ምን ሆነሽ ነው ያደረግሽው? በሙሉ ምንድን ነው? ምን ተፈጥሮ ነው? አባዬ እኔ የኤደኒ ያልኳትን ነገር ይቅርታን መጠየቅ እፈልጋለሁ። ሌላው ነገር ደግሞ ተወ በቃ፣ እኔ በራሴ ጥፋት ነው እዚህ ቤት ልመጣ ያላደረግኩት ነገር የለ አልነበረም። ግን አሁን አያቴ ጋር ናፍቆኛል። አያቴ ጋር ውሰደኝ። እኔ ምንም ነገር አልፈልግም። በቃ ለጥፋቱ በሙሉ ይቅርታ። ሌላ ነገር አንቺ የራስሽን አጥፍተሽ አሁን እንደዚህ አባዬ፣ እንደዛ አይደለም፣ አንተ እንደምታስበው አይደለም። በቃ እኔ ይቅርታ እንጠይቃቸዋለሁ። አሁን ሀገሬ መመለስ ነው የምፈልገው። እኔ በቃ አሁን እሷ እንጀራ እናቷ ደግሞ ከቀዳዳ ያየች ደግ ሰራሁልሽ እኮ ሰራሁልሽ ትላታለች። ይዛት መጥቶ ካሁን በኋላ እንደዚህ ስራ እንዳሰሪ አላትና አሁን ኤደን የታለች ብሎ ሲጠይቃት እኔ ምን አውቃለሁ ልጄን ከቤት ብርን ብላ ጠፍታለች አለችው። በቃ ኤደን ፍለጋ ልውጣ። እሱ የኤደን ፍለጋ ወጥተዋል። ኑሃሚ ሳሎን መታ እኔ ምልሽ አንድ ነገር ልጠይቅሽ እፈልጋለሁ። ምንም ነገር ልጠይቅኝ አልፈልግም። የነገራቶቹ በሙሉ አረፍደዋል። አንድ ነገር ላጨርሹ መጀመር የለብሽም። አየሽ ስራሽን ሰራሁልሽ እኮ አዎ። ኤደን ደግሞ ኑሃሚ ደግሞ አዎ እኔ እንዳንቺ ውሸት ማውራት አልወድም አልፈልግም። አንቺ ግን እውነቱን ውሸቱን ለአባቴ እውነት አድርገሽ ነግረሽው አባቴ አምኖሽ ይሆናል። ችግር የለውም። ከዚህ ቤት ሁልቅ ብዬ ንጹህ ልቤን ይዤ እወጣለሁ። ግን ንጹህ ልቤ ይዤ ስወጣ ምን እንደሆነ ከመጣሁኝ ጀምሮ ለምን እንደዚህ እንዳደረጋችሁ ልትነግሪኝ ትችያለሽ? እኔ አሁን ለአንቺ ጥያቄ ለመመለስ ምንም አይነት ጊዜ የለኝም። ጊዜውን በሙሉ አረፍደዋል። የሰራሽው ስራ ነው። አየሽ፣ አንድ ነገር ላትጀምሩ አጨርሺ። አሁን ከዚህ ቤት ሁልቅ ብለሽ እንደመጣሽ ሬሳሽን ሳይወጣ ከዚህ ቤት መውጣት አለብሽ አለቻት። ነው እንዴ? እሺ አለቻት። ሂዳ መኝታ ክፍሏ ቁጭ አለች። ኤደን አባትም ደግሞ ፍለጋ ወጣ። ያው እንጀራ አባቷ ነው። ኤደን ደግሞ ውጭ ላይ ቁጭ ብላ ያለቀሰች ነበር። ልጄ ኤደን ስላት ጊዜ አታስመስል እባክህ ዝም በል፣ ምን ሆነሽ ነው? ልጅህ ድቃላ ናት ብላ አልነገረችህም እንዴ? ተይ እሱ ተረት ተረት ነው ልጄ። እኔ ከልጅነት ጀምሬ አሳድጌሽ ተንከባክቤሽ እኮ ነው ልጅ። አታስመስል፣ እኔ አልፈልግም። በቃ ልጅህ ድቃላ ብላ ሰድባኛለች። እኔ ምንም ነገር አልፈልግም፣ ተወኝ ልጄ። እንደዛ እኮ አይደለም። እኔ እኮ ልጅሽ አባትሽ እኮ ነኝ። ከልጅነትሽ ጀምሬ ተንከባክቤ ያሳደግኩሽ እኮ ነው ልጄ። ተይ እንጂ ኑሃሚ ኤደንዬ እንደዛ አትሆኚ ብለዋት ወደ ቤቷ ሄደ። አሁን ኑሃሚም ይቅርታን ትጠይቅሻለች። ኑሃሚ መጀመሪያ ለእናቷ እኔ አሁን ኤደንን ይቅርታን ጠይቂያት ከዚህ ቤት ሁልቅ ል ነው የምፈልገው። አያቴ ጋር ሄዳለሁ። አያቴ እንደናንተ ብር ባትሰጠኝ ጥሩ ፊት ትሰጠኛለች። ጥሩ አያት ነው ያለኝ። አያቴ ጋር ሄዳለሁ። ግን ሳልወጣ በፊት ይቅርታን ጠይቂያት በንጹህ ልቤ ለመውጣት ነው የምፈልገው እንጂ እናንተ ጋር ለመቀመጥ አልፈልግም፣ ልትገሉኝም አልፈልግም። እኔ ንጹህ ሰው ነኝ አለቻት። ኧረ እባክሽ አሁን ሁልቅ ብለሽ ውጪ እንጂ ይቅርታሽን እኔ እቀበልሻለሁ፣ እኔ እነግራታለሁ። አሁን ሳትመጣ በፊት ከዚህ ቤት ሁልቅ ብለሽ መውጣት አለብሽ አለቻት። ነው እንዴ? መጀመሪያ እውነቱ ሳላቅማ አልወጣም ከዚህ ቤት፣ እውነቱ ተናግሬ ነው ከዚህ ቤት መውጣው አለቻት። ኤደን ደግሞ ከእንጀራ አባቷ ጋር መጣች። እናቷ ሳሎን ላይ ቁጭ ብላ ያለቀሰችው ምን ሆነሽ ነው የምታለቅሸው? ልጄ ጠፋች፣ ያው ልጅሽን ይዤ መጥቻለሁ እኮ ምን ሆነሽ ነው አላትና ኑሃሚ መጣች። አንድ ላይ ቁጭ አሉ። ኑሃሚ ይቅርታ ጠይቂያት ብለዋት አባቷ ብድግ ብላ ተነሳ ይቅርታ ስትጠይቃት መታቻት። ከአፍንጫዋ ደም ፈሰሰ። ምን ተፈጥሮ ነው? ምን ሆኖ ነው እንዴ? ኤደን ኤዱ ምን ሆነሽ ነው እንደዚህ የምታደርጊው? ይቅርታን ልጠይቅሽ እኮ ነው። ልክ ናት ኤደን፣ ያልሆነ ስድብ ነው የሰደበቻት ኑሃሚ ብላ አቅፋት፣ በቃ ኑሃሚ አይዞሽ አባዬ፣ እኔ ምንም ነገር አልፈልግም። በቃ አያቴ ጋር ውሰደኝ። እኔ አሁን ምንም አልፈልግም። ከዚህ ቤት በሰላም ነው መውጣት ነው የምፈልገው። እኔ ለአባትነት ፈልጌ ነው የመጣሁት ነበረው፣ ግን አሰቃዩኝ። ስለዚህ እኔ አሁን በሰላም አውቶቡስ ተራ ውሰደኝ። ማትወሰኝ ከሆነ በእግሬ እሄዳለሁ። በቃ አያቴ ጋር ለመሄድ ነው የምፈልገው። ጥሩ አያት አለችኝ። አያቴ ናፍቃኛለች። በቃ አያቴ ጋር ለመሄድ ነው የምፈልገው። ኑሃሚ ተረጋጊ ብዬሻለሁ። አዎ አንቺ ባጠፋሽው ጥፋት እኮ ነው ኤደን እንደዚህ የምታረግሽ አለቻት ለእንጀራ እናትዋ። እኔ ምንም ነገር አላጠፋሁም። መርዛታችሁኝ ሐኪም ቤት እንደሄድኩኝ እንደሳትኩኝ ብዙ ነገር። አዎ ልክ ናችሁ። ከመኝታ ቤት ስታባርሩኝ ሌላ ቦታ በመተኛቴ ጨካኝ ነኝ። ያ ሁሉ ስራ የሰራሁኝ እንደ አህያ ጥፋተኛ እኔ ነኝ። መርዝ አጠጥታችሁኝ ሐኪም ቤት በመሄዴ እኔ ነኝ ጥፋተኛ። ልክ ናችሁ። እኔ እኮ እውነቱ አንድ ቀን ይወጣል ብዬ ነው ዝም ያልኩኝ እንጂ እውነት በሙሉ እኔ ጋ ያለ እናንተ ናችሁ ጥፋተኛ። አውሬ እንደሆነ ያደረጋችኝ እናንተ ናችሁ። ምስክር ደግሞ ብሩክ ያለ። አዎ ብሩክ ያለ። ብሩክ አሁን ከሀገር ወጥተዋል። ለነገው ባለበትም በስልክ ይመሰክርልሻል። አንቺና እሱ መንገድ ለመንገድ ልትላጠው አልነበረም እንዲ ያለቻት ኤደን። ይሁን በቃ አባቴ ልቀቀኝ ብላ መኝታ ክፍሏ ሂዳ አለቀሰች። ወደ መኝታ ክፍሏ ያለቀሰች ሄደች። ሰራንላት አይደል? ሰራንላት። አዎ አሁን ከዚህ ቤት ሁልቅ ብላ ነው የምትወጣው። እሺ ልጄ አለቻት የኤደን እናት። አባቷ ደግሞ ኑሃሚ ተከትሏት ገባ። አባዬ እኔ ምንም ነገር አልፈልግም፣ አያቴ ጋር ለመሄድ ነው የምፈልገው። ለምን ልጄ ለምን ታሰቃኛለሽ? አይደለም አባቴ ትዳርሽ ልበተን አልፈልግም። እኔ አባትነትህ እወደዋለሁ። እዚህ ለመምጣት ብዙ ጉጉት ነበረኝ፣ ግን ነገሩ በሙሉ እንዳናሰብነው ሆነ። በቃ እኔ ከነዚህ ለመኖር አልፈልግም። አባዬ እባክህ እና አያቴ ጋር ልሂድ እባክህ አለችው። አይሆንም ልጄ አርፈሽ ተቀመጪ፣ እንደዚህ መሆን ጥሩም አይደለም አላት ብሎ መኝታ ክፍል ያጋት። ኤደን ደግሞ አሁን እሺ እናቴ እሷማ ዲቃላ ብላ ሰድባኛለች። ያው እሷ አባቷ ይዟት ገባ። እኔ አባቴ ማን ነው? ምን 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 አልሽ? አባትሽ እሱ እኮ ነው፣ እሱ እኮ ነው በስነ ስርዓት ያሳደገሽ። አይደለም እሱ አባቴ አይደለም። አባቴ ማን ነው? መቼም ከእንጨት አልወለድሽኝም። ስለዚህ ማን እንደሆነ ንገሪኝ አለቻት። ስትለች እና ተይኝ፣ እሱ ነው ያሳደገሽ፣ እሱ ነው አባትሽ። እቺ እኮ ወረኛ ናት፣ አውቋ እኮ ነው እንደዛ ያደረገችሽ። ተይ እሷን አትስሚያት ምናምን ያለቻት። አይደለም እኔ ምንም ነገር አልፈልግም፣ አባዬ ነው የምፈልገው አለቻት። ኑሃሚ ለአባቷ ደብዳቤ አስቀምጣ አባዬ ከአሁን በኋላ እንዳትፈልገኝ፣ እኔ ሰላም ነው የምፈልገው፣ እውነቱ ሲወጣ ሁሉ ነገር ታውቀዋለህ፣ እኔ ሄድኩኝ እንዳትከተለኝ አለችውና ደብዳቤ አስቀምጣ ሄደች። መኝታ ክፍሏ ሲገባ ደብዳቤ አገኘ፣ አለቀሰ። ወይኔ ልጄ ብሎ ያለቀሰ ነው በመኝታ ክፍሏ። የደን እናት መጣች። እንዴ ምን ሆንክ ምን ሆንክ ስትለው ጊዜ ኑሃሚ ጠፋች እኮ። ምን ሆነች? አያቷ ጋር ሂዳ አያቷ ጋር ሂዳ ይሆናል። እሷማ ደስተኛ ናት። አያቷ ጋር ሂዳ ይሆናል አለችው። እንዴት አያቷ ጋር እንዳትፈልገኝ ብላ እኮ ነው የጠፋችው። አዎ ብሏት ጥሏት ወጣ። ደስ አላት። እሰይ ከቤቴ ሁልቅ ብለሽ ወጣሽ። አሁን ልጄ ልፈልጋት፣ ልጄ ደስ ይበልሽ አለች። ልጅዋን መጣች። ሄደች እኮ ማናት? ኑሃሚ ናታ። የት ሄደች? ጠፋች እኮ ደብዳቤ አስቀምጣ ጠፋች። የት ነው የምጠፋው? እኔ ምን አውቃለሁ? ከቤቱ ሁልቅ ብላ ወጥታለች። አሁን እኔ እሱን አይደል የምፈልገው እናቴ፣ እኔ አባቴን እፈልጋለሁ። አባቴ ነው የምፈልገው። እኔ ምንም ነገር አልፈልግም አለቻት። ማድ ቤት ቁጭ ብለው እናቴ አባቴ ነው የምፈልገው፣ አባቴን ፈልጊልኝ። እኔ አባቴ ማን ነው? መጥቶ አሁንም ኑሃሚ አልተገኘችም። ምን ላድርግ? እኛ አናቅም። ከአሁን በኋላ ይሄ ቤት ደቀን ነው የምወጣው። ተመልሳ እሷ ልጅ እዚህ ቤት ከመጣች እኔ ይሄ ቤት ልቄልህ ነው የምወጣው። በቃ ምንም ነገር አልፈልግም። እዛው ማድ ቤት ቁጭ ብሎ ያለቀሰ ነው። ምን ላድርግ፣ ምን ልሁን፣ ጭንቀት ውስጥ ገብቻለሁ እኮ እንዴት ልሁን ብሎ ያለቀሰ ነበር። እነሱም ደግሞ አውቆ እሱ ለማስፈራራት ነው እንጂ የትም አይሄዱም። ፈትዋ ይዞ ፍለጋ ወጣ መንገድ ለመንገድ በየቦታው ፈትዋን የኑሃሚ ፈትዋ ያሳየ ሁሉም አናቅም ነው ያሉት። ተጨነቀ። ምን ሆነ? ኑሃሚ ደግሞ መንገድ ላይ የተቀመጠች ስራ የፈለገች ነው። የሆነ ልጅ አገኘች። እንብላ እንዲ አብረን ቺፕስ አላት። እኔ ምንም ነገር አልፈልግም። ታውቀኛለህ ከዚህ በፊት አላቅሽም። ያው እንተዋወቃ። ስምሽ ማን ነው? ስምሽ ንገሪኝ። እኔ ምንም ነገር አልፈልግም፣ ግን ስራ ታውቃለህ? ስራ እኔም ስራ ፍለጋ አሁን ስራ ከምትጠይቅኝ ስልክ ቁጥርሽ እዚህ ከጻፍ ብታደርጊ አይሻልም? ደግሞ ስምሽ ንገሪኝ። አትቀልድኝ። እኔ ምንም አይነት ቀልድ አልፈልግም። ምን አይነት ሰው ነው? እንዳትከተለኝ አለችውና ጥላው ሄደች። አይ ስምሽ እኮ አልነገርሽኝም። አቦ አትቀልድ ብላው ትታ ሄደች። አሁንም አባቷ መንገድ ላይ የፈለገ ነው፣ በየቦታው የፈለገ ነው። የሆነ ቦታ ሂዳ ቁጭ አለች። እና ኤደን ከእናቷ ጋር በጣም ደስተኛ ሆኑ። ኤደን ግን ያለቀሰች ነው። አባቴ ማን ነው? አባቴን አሳይኝ፣ ሙተዋል ወይስ አለ ብላ የጨቀጨቀቻት ነው። ተመልሳ እኮ አትመጣም ትላታለች። እኔ ስለ እሷ ጉዳይ ምንም ነገር አላደርግም። እቺ ዲቃላ መጣች አልመጣች ምን አገባኝ? እሱም አባቴ አይደለም። ማን ነው እሱ? እንዴ አባትሽ እኮ ነው። ከልጅነትሽ ጀምሮ እኮ ነው ያሳደገሽ። እኔ አልፈልግም፣ የእሱ አባትነት ምንም ነገር አልፈልግም። አባቴ ነው የምፈልገው። ለነገሩ እቺ ኑሃሚ የተባለች ሴጣን ከመጣች በኋላ ነው እሱም የተቀየረው እንጂ እንደ አባት ነው ያሳደገኝ የነበረው። አሁንም ኑሃሚ መንገድ ላይ ያገኛት ልጅ አሁንም ደረሰባት። ቁጭ አለ። አንተ ልጅ የተከተልከኝ ነው እንዴ? አይ ደላላ ነኝ፣ ስራ ፈልጋለሁ አላልሽም ነበር? ስራ ልፈልግልሽ ነው ማለት ደላላ አትመስልም። ጫማዬ ስላል ኧረ ስለ ጫማህን አይደለም ምላሴ ቀስ ብዬ ስላወራሁኝ ነው። እኛ ደላሎች እኮ ችግር አለብን፣ እንቸኩላለን። አሁን በቃ ስልክ ቁጥር ስጭኝና ስራ ፈልግልሻለሁ። የገጠር ልጅ ነኝ አላልሽም ብሎ የተከራከራት አባቷ መጣ። ኑሃሚ አባት እየፈለከኝ ነው እንዴ? እንዳትፈልገኝ አላልኩም ነበር? ምን ነክቶሽ ነው ልጄ? እንዴት አንቺን ልጄን ጠፍተሽ ቁጭ እላለሁ ብለሽ ነው? ደግሞ አንተ ልጄን ምን ያደረካት ነው ብሎ በጥፊ ሲለው ደማ። በዛ ሰዓት ደግሞ ስልኩ ሰረቀው ከኪሱ አውጥቶ።
የአንተ ልጅ ድቃላ ስትባል ነው የተሰማ። የኔ ልጅማ ድቃላ ስትባል ምንም አልመሰለህም ነበር አይደል? እንደውም ልጄን አንቺ ልጄን በመገኘቷ ደስተኛ መሆን ነበረብሽ። ከአሁን በኋላ ከዚህ ቤት ማን ሁልቅ ብሎ እንደሚወጣ አሳያቸዋለሁ። ነይ ኑሐሚን ብሎ ክፍሏ ይዘዋት ገባ። አባዬ ልጄ ልቀቀኝ፣ ዝም በይ ና ያላትና ይዘዋት መኝታ ክፍሏ ገባ። ከአሁን በኋላ እውነት አለኝ አላሽም፣ እውነቱ ሳይወጣ ከዚህ ቤት እንዳትወጣ። አባዬ ልሂድ፣ ዝም በይ ያላትና ወጣ። እሷም ደግሞ አሁን በቃ ነይ ጥላችን እንወጣ አለቻት ኤደን ለእናቷ። ወየት መሄጃ አለኝ ብለሽ ነው ልጄ? ያው እሱ ለማስፈራራት አለቻት። አዎ የት መሄጃ አለኝ? በኑሐሚን ስልክ ተደወለ። የአባዬ ስልክ አይደለም፣ እኔ ልጁ ነኝ የአባትሽ ስልክ ተበላ አላት።